الأخوة في الله،
ለአላህ የተባለ ወንድማማችነት፣ ለአላህ ተብሎ መዋደድ።
هذه المعاني الجميلة، هذه المعاني الإيمانية نفتقدها إلا من رحم الله.
ይሄ ምርጥ አባባል፣ ይሄ እምነታዊ አባባል ብዙዎቻችን ርቀኗል፣ አላህ ካዘነላቸው በስተቀር።
يقول الله تبارك وتعالى: وتأملوا واسألوا أنفسكم أين نحن هذه الوصايا الربانية.
አላሁ ስብሓነሁ ወተዓላ ይላል፣ አስተንትኑ፣ ነፍሶቻችንን ጠይቅ፣ እኛ ዛሬ የት እንዳለን ከዚህ ትእዛዝ።
يقول الله جل وعلا: إنما المؤمنون إخوة.
አላሁ ስብሓነሁ ወተዓላ ይላል፣ አማኞች ወንድማማቾች ናቸው።
الله جل وعلا لم يقل إن أهل
አላሁ ጀለ ወዓላ የአንድ ዜጋ ሰዎች ወንድማማቾች ናቸው አላለም። ወይም አላለም አረቦች ወንድማማቾች ናቸው ወይም አረብ ያልሆኑ ሰዎች ወንድማማቾች ናቸው አላለም።
عليه وآله وسلم أن أبناء
ነቢያችን ሰለላሁ ዐለይሂ ወሰለምም ቢሆኑ የአንድ አያት ልጆች ወንድማማቾች ናቸው አላሉም። እነዚያ አማኞች አረቦችም አረብ ያልሆኑትም ነጮቹም ጥቁሮቹም ቅርቦቹም ሩቆቹም ሁሉም
أبيضهم أسودهم قريبهم بعيدهم الكل بمعنى الأخوة على أرقى مستوياته.
ወንድማማቾች ናቸው።
إخواني، ربما البعض يرى أن الأخوة معنى بعيد
ወንድሞቼ፣ ምናልባት አንዳንዶቻችን ወንድማማችነት እጅግ በጣም የራቀ ይመስለናል ከኢማን።
وهذا والله من جهل.
ይሄ ወላሂ ካለማወቃችን ነው።
ألا تشعرون أحيانا أنك عندما تلتقي تصافحه يصافحك
አታስተውሉ? አንዳንዴ አንተ ከወንድምህ ጋር ስትገናኝ ሰላምታ ሲያቀርብልህ ሰላምታ ስታቀርብለት፣ ፈገግ ሲልልህ ፈገግ ስትልለት ልብ ውስጥ ደስ የሚል ስሜት አይሰማህምን?
أن هنالك شعور عاطفي داخلي فيك منه وهج.
እንደዛ በማድረግህ ሰላትህ ላይና ኢባዳህ ላይ የሆነ ደስ የሚል ጥፍጥና አይሰማህምን? ከየት መጣ?
من الأخوة،
ከወንድማማችነት መጣ። ከኢማን ምንነት መጣ። በወንድማማች ግንኙነት። እኛ ግን ብዙዎቻችን ይህን አናውቅም። ነቢያችን ሰለላሁ ዐለይሂ ወሰለም አሉ፣
لا تدخلوا الجنة حتى
ጀነት አትገቡም እስክታምኑ ድረስ።
ولا تؤمنوا ولا تؤمنوا ولا تؤمنوا حتى تحابوا.
አታምኑም፣ አታምኑም፣ አታምኑም እስክትዋደዱ ድረስ።
لقد علق النبي صلى الله
ነቢያችን ሰለላሁ ዐለይሂ ወሰለም አገናኝተውታል ኢማንን ከወንድማማችነት ጋር፣ ለአላህ ብሎ ከመዋደድ ጋር፣ ከንጹህ ልብ ጋር።
بالمحبة بتصافي القلوب. إن الذي يحمل في قلبه محبة لجميع المؤمنين إيمانه أعلى من الذي يحمل محبة
ያ በልቡ ሙስሊሞችን ሁሉ የሚወድ ኢማኑ ከፍተኛ ነው። ያ በሀገሩ ያሉ ሙእሚኖችን ብቻ ከሚወደው የበለጠ።
وهذا يحمل
ይህኛው ደግሞ የበለጠ ኢማን አለው ያ ጎሳዎቹንና ቤተሰቦቹን ውስጥ ያሉ ሙእሚኖችን ብቻ ከሚወደው ይልቅ።
وهذا يحمل إيمان أعظم من إيمان ذلك الذي
የዚህ ሰውዬ ደግሞ ኢማን የተሻለ ነው ሰላቱን ከሚሰግደው፣ ሌሊት ከሚነሳው፣ ኸሚስና ሰኞ ከሚጾመው፣ ከሚሰድቀው።
ولكنه لا يحمل في قلبه إلا محبة من يعرف من زملائه
ግን በልቡ ጓደኞቹና ቤተሰቦቹን ብቻ ነው የሚወደው።
أكمل هؤلاء إيمانا
የእነዚህ ሰዎች ኢማን የበዛው ሰላት ስላበዙ አይደለም፣ ይልቅ ለሙእሚኖች መውደድን ስላበዙ ነው።
إنما أكثرهم يحب المؤمن ولو كان من وسط أدغال أفريقيا.
ሙእሚኖችን ይወዳል እስከ መጨረሻው አፍሪካዊም ቢሆን።
يحبه ليس فقط باللسان،
በልቡ ብቻ አይደለም የሚወዳቸው፣ በተግባርም ጭምር ይወዳቸዋል፣ ያከብራቸዋል።
يحترمه، يقدمه عند الخروج من المسجد، يفتح له الباب، ما يحتاج،
ከመስጊድ ሲወጣ መጀመሪያ ያስቀድማቸዋል፣ በር ይከፍትላቸዋል፣ የሚፈልጉትን ነገር ያቀርብላቸዋል፣ ፈገግ ይልላቸዋል፣ በሰላምታ ይቀበላቸዋል።
أن يكون غنيا
እንደሱም ሀብታም እንዲሆኑ ይፈልጋል። እንደሱ ጎበዝ እንዲሆኑ ይፈልጋል። እንደሱ አዋቂ እንዲሆኑ ይፈልጋል። እንደሱ ዳኢ እንዲሆኑ ይፈልጋል።
يكون موحدا مثله،
እነሱም እንደሱ ሱኒ እንዲሆኑ ይፈልጋል። እነሱም እንደሱ የአላህ ቅርብ እንዲሆኑ ይፈልጋል።
لا يحب فقط
ለራሱ ብቻ የተከበረ ሰው እንዲሆን አይፈልግም።
الحرمين فقط، وأنه هو
እሱ ብቻ የኢማን ሰው እንዲሆን አይፈልግም። እሱ ብቻ አዋቂ እንዲሆን፣ ሌላው ደግሞ አላዋቂ እንዲሆን አይደለም። እሱ ብቻ ቅርብ፣ እነሱ ሩቅ እንዲሆኑ አይፈልግም። እሱ ሱኒ፣ ሌሎቹ ቢድዓ ሰራተኛ እንዲሆን አይፈልግም።
خير للغير.
ለሌሎቹም ኸይር ይመኛል።
واحد من الذين تربوا في جامعة محمد صلى الله عليه وسلم.
አንድ በነቢያችን ሰለላሁ ዐለይሂ ወሰለም ዩኒቨርሲቲ ውስጥ የተማረ ነበረ።
ابن عباس يعطينا صورة
ኢብን አባስ ይባላል። ለኢስላማዊ ወንድማማችነት አንድ ምስል ይሰጠናል።
فيقول: والله ما علمت مسألة في
ወላሂ ይላል፣ አንድም የአላህን ቃል እኔ አልተማርኩም የምድር ሰዎች እንዳለ ከኔ በፊት አውቀውት ቢሆን እንጂ።
نحن نفتقد مثل هذه المعاني.
እኛ ከዚህ ንግግር እንርቃለን። ሐታ ዲን ላይ ያሉ ሰዎችም ጭምር አላህ ያዘንላቸው ሲቀር ዳኢዎችን ስታይ ዳኢዎች ብቻቸውን ዳኢ እንዲሆኑ ይፈልጋሉ። ሌላ ሰው ማይክራፎኑ ላይ እንዲቆም አይፈልጉም።
لو يوم من الأيام جاء
ከዕለታት አንድ ቀን ሌላ ሰው ማይክራፎኑ ላይ ተደቅኖ ቢያየው ለምን ይላል።
أين الأخوة؟
የታለ ወንድማማችነት?
نزعت من القلوب لذلك نزع الله منا المهابة.
ከልቦቻችን ጠፋ። አላህ አጠፋው ከልቦቻችን ኢማን።
نزع الله منا النصرة.
አላህ ከኛ ላይ ድል አጠፋ።